እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ታሪክ ስላችሁ በሁላችንም ሕይወት ላይ እየደረሰ ያለው፣ በተለይ በታዳጊ ሀገሮች ላይ ምዝበራ እየተደረገ ነውና ይህንን ታሪክ እንድታዳምጡኝ እስከ መጨረሻው ድረስ ከኔ ጋር እንድትሆኑ እያልኩ በአክብሮት እየጋበዝኳቸው ወደዚህ box እሄዳለሁ ማለት ነው። እንደምትመለከቱት ይሄ box በአንድ ወቅት በቲክቶክ ተዋውቂያት ሰርጂያ የምትባል ጃሚ ግሪንውድ የምትባል ሴትዮ ሲሪያ ውስጥ አካባቢ እንደሆነችና በጦርነት ውስጥ አካባቢ እንደሆነች የሚያመለክት የሆነ ነገር ጻፈችልኝ። በቲክቶክ ላይ አወራን። ከዛ ለምን በዋትሳፕ አናወራም ማለች። በዋትሳፕ ወሬ ቀጠልን። ስናወራ ያው ትንሽ የሆነ አንዳንድ ነገሮችን ለመለዋወጥ ሞከርን። ከዛ ግን በመጨረሻ የሆነው ይሄ box እና ከኔ ጋር ያለው ታሪክ የሚለውን በትክክል የማስረዳችሁ ይሆናል ማለት ነው። እንግዲህ እንደምትመለከቱት ሌላም በፊት ለፊት box ኡ ውስጥ ላይ የተጻፉ ነገሮች አሉ። እንደምትመለከቱት ይሄ ነገር የመጀመሪያው ምንድን ነው? Box ኡ Worldwide Logistic Group ነው የሚለው። እንደምትመለከቱት የራሱ ቁጥር አለው። ከአንድ ኢሜል አለው። ይሄ ልጅቱ ኢሜል ማለት ነው። ሰርጂያ ጄሚ ግሪንውድ አርምስትሮንግ የምትባል ሴትዮ ናት። እንደምትመለከቱት box number አለው። የ box number ኡ እንደምትመለከቱት sender name አለው። እንደምትመለከቱት ጄሚ ግሪንውድ ሰርጂያ በቅጽል ስም አለው። እንደምትመለከቱት አርምስትሮንግ ይላል። እዚህ ጋር address ኡ አለ። Banned free zone area ሲሪያ አካባቢ ነው እንደምትመለከቱት ይላል። ከዛ sender authorization and signature ይላል። እንደምትመለከቱት send ያደረገችበት agree እንደምትመለከቱት that the package ምናምን የሚል ጽሁፍ አለው። እንደምትመለከቱት ይሄ የተከሰተው ግንቦት ውስጥ፣ ግንቦት ወር ላይ ነው። በእነሱ አምስተኛ ወር፣ በእኛ ደግሞ ዘጠነኛ ወር አካባቢ ነው። እንደምትመለከቱት departure የተደረገበት signature አለው። እንደምትመለከቱት date ኡ በ1 ነው በእነሱ፣ በእኛ ደግሞ ወደ ሚያዚያ ምናምን ውስጥ አካባቢ ማለት ነው እንትኑ እና በአምስተኛ ወር ላይ ነው። እንደምትመለከቱት 2022 ላይ ነው። አምና ግንቦት አካባቢ ነው። አሁን ያለንበት December በኛና እንደምትመለከቱት ከዛ ምን አለው? Full description of content አለው። Full items ይላል። እንደምትመለከቱት date of arrival at ይላል። በ3 ነው እንግዲህ፣ ሮብ ቀን አካባቢ፣ ሐሙስ ቀን አካባቢ ነበር መሰለኝ ቀኑ የሚደርሰውና በዚህ በ1 ተንስቶ በ2 ቀን ከ3 ቀን ከ2 ቀን በረራ በኋላ እንደሚደርስ ነው። እንደምትመለከቱት clearance charge by paid local by you in your country airport ይላል። እንደምትመለከቱት እኔ ጋ ነው እነዚህ ክፍያዎች፣ አንዳንድ ክፍያዎች fee የሚባል አለው፣ fee charge የሚባል አለ እና ያ የሚከፈለው by you ነው ይላል። እንደምትመለከቱት clearance ማድረጊያው ኢትዮጵያ ውስጥ ነው airport የሚከፈለው። እኔ ነኝ ይህን የምከፍለው። ይህም ወደ $500 ነው የሚከፈለው። እንግዲህ $500 ነው የምትከፍለው። በጣም የሚገርማችሁ እዚህ ጋ ያለው ነገር ነው። አንዳንድ እንግዲህ እንደምትመለከቱት full receiver detail ይላል። እንደምትመለከቱት አብይ ዱባለ፣ የቤት ቁጥሬ ይሄ እንደምትመለከቱት 1438 ኢትዮጵያ አፍሪካ፣ ኢሜል አለ። እንደምትመለከቱት phone number አለ። እዚህ ጋር ሁለት ስልክ ቁጥሮች አሉ። Full box ይላል። እንደምትመለከቱት እዚህ ጋ ነው ዋናው እንትኑና diplomatic charge የተደረገ እንግዲህ ለዲፕሎማት የተከፈለው አፍሪካዊ ነው፣ እንግዲህ South Africa ነው እንግዲህ ለሱ ተከፈለ ብላ ያለችኝ ይሄን ነው። እንደምትመለከቱት 1200 US dollar፣ የአሜሪካን ዶላር እንደምትመለከቱት $1200 ማለት ነው። እንደምትከው shipment charge ደግሞ ለማስጫኛው ደግሞ እንግዲህ እንደም 3500፣ $3500 ማለት ነው። አጠቃላይ summary ስንት ነው? ወደ 4700፣ 4700 US dollar ነው። እንደምትመለከቱት ይሄ ነው የተከፈለው። ይሄ box ወደ ኢትዮጵያ ለመምጣት እንደምትመለከቱት express parcel ይላል።
Cash ነው። Number በ number piece አንድ ነው በቁጥር 12 ኪሎ ግራም ነው ይላል። እንደምትመለከቱት ይሄ box አሁን ያሳየኋቸው box ይሄ box ነው። እና ትልቁ ወደ ቁም ነገሩ ስንገባ እንግዲህ በዋትሳፕ ነው፣ ወደ ቴሌግራም ይሄንን ልኬው ነው እና ዋትሳፕ ላይ ነው ያወራነው። እንግዲህ እንደምትመለከቱት እዚህ ጋር ምን ይላል? My beloved, I want you to know what we are being attacked by insurgent every day and car bombs ይላል። During one of our resource mission, we come across safe box that contain huge amount of money that belong to the revolutionaries ይላል፣ which I believed they use እያለ ይቀጥልና እንደው ወደ እንትኑ ልግባና out of the total fund my share was ይሄን ያህል እንግዲህ 3,500,000 ነው። እንግዲህ እንደምትመለከቱት 3,500,000 US dollar ነው እንደምትመለከቱት። ይህም ብር ወደ አንተ በጦርነቱ ምክንያት እንግዲህ ይህን ሀተታውን ላውራችሁና በጦርነቱ ምክንያት ወደ አንተ መላክ ብልከውና በኋላ 40% ኡን ብሰጥህ አንተ $500 የ fee ውን ኤርፖርት ሄደህ ብከፍል የሚል ተነጋገርን። እንዴት ይሆናል? ለምን አንቺ ወደ አሜሪካ ወደ ሌላ ሰው ለምን አላክሽው? ለምን እኔን የመረጥሽ? ጓደኞች የሉሽም ወይ? ብዙ ነገሮች ለመባባል ተባባል። እኔም በዛው የነገርኳት እንደምትመለከቱት ለድሆች ወደ $200 orphanage homes and keep the remaining to start up investment ጀምርበታለ until እኔ እስከምንገናኝ I meet you እያለች፣ ይኸው እንደምትመለው 100% sure ነው፣ guarantee ነው እያለች፣ እንግዲህ ዲፕሎማቱን not afraid ምንም ነገር እንዳትፈራ እያለች ብዙ ነገር አተተችና ምላገችልኝ። ይሄን በዚህ form address እንዲልክላት your phone address አለች፣ your airport፣ your personal ID card and your email አለች። ከዛ በዚህ መልኩ ይሄንን ብዙ የምታትተው ልተወውና እና በመጨረሻ ያው በዛ ባልኳችሁ ቀን ግንቦት 1 ቀን በእነሱ ማለት ነው May 1 አምስተኛ ወር ከኤርፖርት ዛሬ ጧት ይነሳል አለችኝ። በሚስጥር ነው ይሄ ነገር ሁሉ የሚሆነው አለችኝ። እሺ አልኳት። ያው የሚሆነው ነው ያለሁ ብዬ ከዛ ያው በመጨረሻም $500 እኔ ለልጁ እዚህ ሀገር ውስጥ እንዲከፍለው ከ South Africa ነው፣ ዲፕሎማት ነው። ዲፕሎማቱንም ያው አነጋገርኩት በስልክ። ሳነጋግረውም ያው እንግሊዝኛ ብቻ ነው የሚችለው። ያው የተደራጁ መሆኑን ልገልጽላችሁ ነው። እና ከዛ በመጨረሻ ይሄ ብር እንደሌለኝ እንደው አልኩት። እንደምትመለከቱት $500 make your sure go the አዲስ አበባ to meet him እዛ ሄደህ እንድታገኘው አለችኝ። 40% for your compensation okay፣ ይህን እንደምከፍል አለችኝ። እንደምትመለከቱት ከዛ ይሄንን ሁሉ ተቀበልኩኝ። እሺ አልኩኝ። $500 ልንስማማ ከዛ አርፏል አለችኝ። ከዛ ደወለልኝ። ሲደውልልኝ ማን ማን እንደዚህ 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 ብሎ መረጃውን ነገረኝ። እንደማይመቸኝና 3 ቀን እንዳራዝምልኝ ጠየቅኩት። አዲስ አበባ ኤርፖርት አሁን መሄድ እንደማልችል ነገር ግን ወደ ኮምቦልቻ ኤርፖርት እንዲመጣ ጠየቅኩት። አይ መምጣት እንደማይችልና ማለት በእነዚህ ነገሮች ማለት ከውጭ ቀጥታ ጋር ሲገባ ትራንዚት ማያደርግ እንደማይችልና ቀጥታ ዋና ኤርፖርቶች ላይ እንደሚራገፍ ገለጸልኝ። እሷም ገለጸችልኝ። Okay አልኩኝ። ከዛ 3 ቀን እንዳራዝምልኝ ጠየቅኩት። ዲፕሎማቱ 3 ቀን እንዲጠብቀኝ ያን ዲፕሎማት ከ3 ቀን በኋላ ደወለልኝ። ከ3 ቀን በኋላ ሲደውልልኝ ግን $500 ማግኘት እንደማልችልና $200 ብቻ እጄ ላይ እንዳለና እንደማልችል ነገርኩት። 200 ዶላሩንም ያው በዛ ወደ 15,000 መሰለኝ፣ $500 ሲሆን ደግሞ ወደ 30,000 አካባቢ ነበር። ከዛ ይሄንንም 200 ዶላርንም ያው እያዋዛሁኝ እንትን አልኩት ማለት ነው። ማለት ቀኑን ሳራዝምበት ከዛ $200 አልኩት። ከዛ በኋላ ዘጋሁኝ ማለት ነው እኔ። ከዛ ያው እሷም ጻፈችልኝ። ከዛ comment ኡን እስከ ሁሉም off አረኳት። ይሄንን አንቺ አጭበርባሪ ነሽ ምናምን ብዬ ስጽፍላት ያው hot ሆነች፣ ያው የማስመሰሉ ማለት ነው። እንዲህ አድርጌ ልበላ ነበር። እንግዲህ ያሳየኋችሁ ይሄንን ይመስላል box ኡ። ይሄ box ነው እንደምትመለከቱት በማይታመን መልኩ አስቡት እንግዲህ ይሄ ሁሉ ነገር packed የሆነ ነው። 12 ኪሎ ግራም ነው። እንግዲህ አስቡት charge የተደረገበት፣ charge ይደረጋል የሚባሉ እንደምትመለከቱት አስቡት እንግዲህ ይህን ያህል ዶላር charge የተደረገ full box ነው ይላል። መረጃዎቹን ተመልከቷቸው። Worldwide ነው ይላል እና ይሄንን ከ airport ሄዳችሁ የምትቀበሉት እና እንደው share ብታደርጉት እና ይሄ መማማሪያ ይሆናል። እና ዛሬ የሺ ድንበርም የሆነች ልጅን አንድ ሲያነሳ ስላየሁት ነው እና ኢትዮጵያ ውስጥ መጭበርበር የደረሰባት ልጅ ብሎ ሲያነሳ እኔም ይሄን ነገር ለምንድን ነው ቪዲዮ ማልሰራበት እና ለሌሎች ወንድሞች መማሪያ ሊሆን ይችላል ብዬ ስላሰብኩኝ ይህንን ቪዲዮ ለመስራት ተገድጃለሁ ማለት ነው። እንደምትመለከቱት ሙሉ መረጃዎቹ የኔ ናቸው። እንደምትመለከቱት በዚህ መልኩ ተደራጅተው ከውጭ ነው ከዚህ ነው በማለት ስልካቸውን አንድ ጊዜ ካገኙ ምን ይላሉ ማለት ነው። በኢሜይል፣ በዋትሳፕ፣ ከብዙ ከፌስቡክ ላይ መረጃችሁን ወስደው በዚህ መልክ አዘጋጅተው ብር እንዲቀበሏችሁና ሊያጭበረብሯችሁ ስለሚችሉ ከሀሰተኞች ነገር በአንድ ጊዜ አስባችሁታል። 3,500,000 ዶላር ምን ያህል እንደሆነ በኢትዮጵያ አስቡት። እንግዲህ የአሜሪካን ዶላር ነው እና ወደዛ ወደ ቴሌግራሙ ልውሰዳቸውና አስቡት እንግዲህ 3,500,000 የአሜሪካን ዶላር ነው። ከዚህ ውስጥ ደግሞ 47 40% ስታረጉት ለእኔ ወደ 200 almost 300,000 ዶላር ነው። አስቡት ያን ያህል ማለት ደግሞ ምን ያህል ማለት እንደሆነና አጭበርባሪዎች በዚህ መልኩም ስለሚመጡ ልትጠነቀቁ፣ ራሳችሁን ልትጠነቀቁ። እኔን የጠበቀኝ እግዚአብሔር ነው የጠበቀኝ እንጂ ያንን ብር ሰጥቼው ልሰጠው ምችል ነበርና ነገር ግን ብዙ ነገሮችን አስቤ አውጥቼ ነው ያንን ብር። ለምሳሌ አስቡት እውነት እንኳ ቢሆን እንዴት ነው ይሄንን በነገራችን ላይ አማክሬ ያለው ራሱ እንዴት ነው ለምሳሌ አንድ ሰው cash የሆነ ብር ሲሰጠው እስከ ስንት ድረስ ሊሰጠው ይችላል የሚለውን በዛ way ነው በነገራችን ላይ በጥበብ የሄድኩት። ለምሳሌ አንድ ሰው የሆነ ብር ሊሰጠው ይችላል። ለምሳሌ የኢትዮጵያ የልማት ባንኮች ወይም ደግሞ የኢትዮጵያ ያለው currency እስከ ስንት ድረስ ነው አንድ ሰው በእጅ በ cash ሊቀበል የሚችለው? በኋላስ ይሄ ብር ለምሳሌ ቢኖረኝ እንኳ የማልያዝበት እንዴት ነው፣ እንጦሮጦስ የማልወርድበት ወይም ደግሞ ዘብጥያ የማልወርድበት ብላችሁ ስታስቡት እውነታውን እዛ ላይ ታገኙታለ። ለምሳሌ ይሄ ብር 3,500,000 ዶላር if ተሰጠኝ እንበልና ከዛ በኋላ ያለው ቀጣይ ሁኔታ ምን ይሆናል? እና እንደዚህ አይነቶች ነገሮችንም አንዳንድ ጊዜ ስትመለከቷቸው፣ ስታወጧቸው፣ ስታወርዷቸው ነገሮች fault እንደሆኑ ታስባላችሁ ማለት ነው። ይህን ያህል ብር ይዤ መንቀሳቀስ እችላለሁ፣ ከባንክስ ማውጣት እችላለሁ። ይህንስ ብር እንዴት አድርጌ ነው ማውጣት የምችለው፣ ማንቀሳቀስ የማልችለው? ለምሳሌ ዲፕሎማቱ ሁሉንም ነገሮች እንደሚያሳልፈኝና ለዚህ ቻርጅ ሲባል ነው የተከፈለው ይሄ ሁላ ብር ብላ ነው የምትለኝ እሷ። እንግዲህ አስቡት ይሄ ብር የተከፈለው አስቡት 1200 US ዶላር የተከፈለው፣ የአሜሪካን ዶላር የተከፈለው 1200 ዶላር እንግዲህ አስቡት ምን ያህል እንደሆነ ማሰብ ትችላላችሁ። Ship ማድረጊያ እንኳን ለማስጫኛ እንኳን የተከፈሉትን አስቡት 3500 ዶላር ነው እንግዲህ የተከፈለው። በአጠቃላይ እሷ ስንት ከፍላለች? ወደ 4700 ዶላር ከፍላለች ማለት ነው። ይህንን መክፈል ወደ እኔ ለምን መጣ? ለምን ወንድሞችሽ ይኖራሉ፣ ሌሎች ደግሞ ከኔ የበለጡ ሰዎች ይኖራሉ። ለምን ወደ ኢትዮጵያስ መላክ አስፈለገ? ያው ብዙ ነገር ከተባባል ነገር ወይ ሌላው ለእናንተ ስለማይጠቅማችሁ ትልቁ ነገር እንዴት አድርጎ ሊሆን ይችላል፣ assumption ኣችሁን ሰፋ አድርጋችሁ ማሰብ ይኖርባችኋል። እና ከእንደዚህ አይነት ማጭበርበር እግዚአብሔር እንዲጠብቀን ለሁላችንም እላለሁኝ። ስለመጣችሁ አመሰግናለሁ። Like፣ subscribe፣ comment እንዳይረሳ። Comment ላይ አስተያየታችሁን ጻፉልኝ። አመሰግናለሁ ወንድሞቼ እህቶች።